ደስ ብሎናል። ዛሬ ደስ ብሎናል። ምንድነው እሱ የሶሊያናና የሄራና አይን መብራቱ ሰምተናል። በጣም ደስ ብሎናል። ሁላችሁም ደስ እንደሚላችሁ እርግጠኛ ነኝ። መጨረሻው መሳካቱ ደስ ይላል። እንደው እግዚአብሔር የተመሰገነ ይሁን ለዚህ መብቃታችሁ። በ record ልውውጥ ሰምተናል። ስልክ ተደውሎ እኛም ደስ ብሎናል እሱ በመስማታችን። Record ኡ ደግሞ እንስማ እስኪ። ወደ record ኡ እንሂድ።
አለው ሁሉ ሰላም ነው?
እግዚአብሔር ይመስገን።
ያው በአሁኑ ሰዓት እየሰማ እንደምንገኘው ከሆነ ህፃን ሶሊያና እና ሄራና ለዓይናቸው ሕክምና በሚል
ሲባል process ኡ አልቋል። ግን ቀጥታ በሚዲያ እንግዲህ አልወጣም ምስሉ ምናምን፣ ግን አይናቸው መብራቱን ቀጥታ ነው ቲጂ አሳውቃለች በሚዲያ።
መልካም። ያው እንግዲህ ይህን ጉዳይ በተመለከተም በጣም የምንወዳቸው የምናከብራቸው ዓለም አቀፉ ባለሀብት ሼህ አላሙዲን እንግዲህ ያው ልጆቹ አይናቸው እንደበራ ካወቁ በኋላ
እንደገናም የከተማችን ከንቲባም ወይዘሮ አዳነች አቤቤም እንግዲህ በገቡት ቃል መሰረት የሁሉም ቃል አንድ ላይ ተፈጽሞ ነው
ይታወቃል። ያው የልጆቹ አይናቸው በርቷል። ምናልባት ከዚህ ጋር በተያያዘ ለኢትዮጵያውያን ያስተላለፈችው እንዲሁም ለኤርትራውያን ያስተላለፈችው መልእክት ካለ፣ ምክንያቱም ከዚህ ቀደም ብዙ ኢትዮጵያውያን ኤርትራውያን
አቅቷታል። እንግዲህ በሁለት ቃል ነው የገለጸችው ደስታዋን። በቃ ጃሊ ሁላችሁንም ስላደረጋችሁልኝ ነገር እግዚአብሔር ብድራችሁን ይክፈለው፣ አመሰግናለሁ። በተረፈ ሌላው አንደበቴ ማለት ምንም መናገር አልችልም። ጃሊ ግን እንትን ባገኙበት አጋጣሚ የሚያመሰግኑት እና አመሰግናለሁ፣ እግዚአብሔር እናመሰግናለን፣ ደስ ብሎናል ነው ያሉት።
ምናልባት ከዚህ ጋር በተያያዘ እንግዲህ ያው በዚህ ስራ ላይ እንግዲህ በጣም ተወዳጁ ራሄል እንግዲህ ተሳትፋ ነበረ። እንግዲህ እነሱ ወደ ሳውዝላንድ ካቀኑም በኋላ ከእነሱ ጋርም ተጉዛ ነበር። ከዛም ባለፈ ደግሞ ለሕክምና ወደ ታይላንድ ባቀኑበት ወቅት ላይ ቀድማ እንግዲህ ራሄል ተገኝታ ነበረ። ምናልባት ራሄል
በጣም ነው ማለት ሁሉ ነገር አልቆላቸው እዚህ እና ሁሉም ሊያመሰግናት ይገባል። እዛ ነበረች አብራቸው።
እንግዲህ መልካም
ይህን ያለው ነገር።
Okay፣ አመሰግናለሁ። እንግዲህ እህታችን
በጣም ደስ ብሎናል። እኛም ለዚህ መብቃቱ ለመጨረሻ ለዚህ እንደው የልዑል እግዚአብሔር ምስጋና ይግባውና በቃ ግን በጣም ደስ ይላል። ብቻ እኔ እንጃ record ኡ እንደሰማነው እኛም አላመንም ነበር።